Track.
እንቅፋት ሬዲዮ፣ እንቅፋት ሬዲዮ።
ምንም ማድረግ አይቻልም።
የክራሯ እመቤት ሜሪ አርምዴ። ለባህላዊ ሙዚቃ መሳሪያ የከበረ ዋጋ ከሰጡ እንስት ከያንያን ውስጥ በቀዳሚነት ትጠቀሳለች። ዝነኛዋ አቀንቃኝና የክራሯ ሊቅ ሜሪ አርምዴ።
የአምባሰል ተሟጋች፣ የአምባሰል ተሟጋች፣ አቅም ይግባኝ፣ አቅም ይግባኝ፣ በድህነቴ ላይ ምን አመጣብኝ?
ሜሪ የተወለደችው በ1915 ዓ.ም በአዲስ አበባ ከተማ ዶሮ ማነቂያ ከሚባለው ሰፈር ነው። ቤተሰቦቿ ያወጡላት ስም ሜሪማ ሲሆን ዘመናዊነትን ስትነግስበትና ሙሉ ፒያሳን ስትደምቅበት በራሷ ጊዜ ስሟን ሜሪ ብላ አስተካከለችው።
ማን አባቱ ያዘኛል ምን የጎበረበት፣ እኔ ውብድ ሁኜ ለፍቅር ሟች ብሆን አጠፋይ ትቀጣ የሚለኝ ማን ይሆን?
ቤተሰቦቿ ፈረንሳይኛን የተማሩ ሲሆን በፈረንሳይ የኢትዮጵያ ኤምባሲ ውስጥ ይሰሩ እንደነበር ሜሪ በ1973 ዓ.ም ለኢትዮጵያ ሬዲዮ በሰጠችው ቃለ መጠይቅ ላይ ተናግራለች።
ትንሽ ልጅ ሆኜ አንድ የፈረንሳይ ጓደኛዬ ፈረንሳይ ሀገር ወደ ሀገሯ ስትሄድ ይዛኝ ሄደች። እኔም ልጃገረድ ነበርኩ በዛን ጊዜ።
ምክንያቱ ባይታወቅም ሜሪ ገና በልጅነቷ አዲስ አበባን ለቃ ወደ ራያ ኮረም የሚባል ቦታ ሄዳለች። የልጅነት ጊዜዋንም በዚያው አሳለፈች። ፋሺስት ጣሊያን ኢትዮጵያን ሲወር ሜሪ የ13 ዓመት ልጅ ነበረች። መዝፈን ማንጎራጎርም በዚያ ወቅት ጀምራለች።
አሞራ ድጄ አሞራ ሆኛለሁ። የትኛው ዛፍ ላይ ባርፍ አገኘዋለሁ?
አምባላጌ ላይ የኢትዮ ጣሊያን ጦርነት ሲጧጧፍ ሜሪ ብላታ ህሩይ ከተባሉ አርበኛ ጋር አብራ ዘምታ ነበር። የአምባላጌውን እልህ አስጨራሽ ጦርነትን ጨምሮ ሌሎችም በአርበኞቹና ፋሽስት ጣሊያን መካከል የሚደረግን ፍልሚያ በቅርበት አይታለች። በአንድ አውድ ላይም እግሯን ተመታ የጦርነት ዋጋ ከፍላለች። በዚህ ሁሉ ውስጥም ግን በእንጉርጉሮ በዘፈንና ሽለላዎች የአርበኞቹ የደስታ ምንጭ ነበረች።
ተሽንጥክላለሁ፣ ተዳለክላለሁ፣ ተትከሻለሁ፣ ዞር በል የአገር ልጅ ተከትያለሁ፣ ዞር በል የአገር ልጅ ተከትያለሁ።
ሜሪን በአዲስ አበባ ቀደምትና ታዋቂ ያረጓት ነገሮች ዘመናዊ ዳንስ፣ ዘመናዊ የልብስ ስፌት፣ የፀጉር ተኩስ ሥራ ሙያዎች በአዲስ አበባ ሜሪን ቀደምትና ታዋቂ ያረጓት ነገሮች ናቸው።
ወደ ሀገሬ ስገባ የኢትዮጵያን ሴቶች ስመለከት በእውነት ሻሽ አስረው ቆንጆ ጠጉር ያላቸው ፍሪዝ ይሆናል ያጉላሉታሉ። እየጠራሁኝ እነሱን እንደዚህ ያለ ጠጉር ይዛችሁ ለምን እንዲህ ታደርጋለች? ታዲያ እኛ ምን እናድርገው ብለው ቢሉኝ፣ ኧረ አዲስ ነገር መጥቷል እንደምን ተወለደ ብለው ሲጠይቁኝ እንዲህ እየተተኮስ እንዲህ የሚያምራል እስቲ ያሳየኝ ሲሉኝ ተባለ ትዳሮች 3፣ በዳንስ ላይ ያሉትን 3፣ ተሴት አዳሮች 4 ፍራንክ ሳልቀበል እኔ ወደፊት እንደምጠቀምበት ስላሰብኩ ይህን ሰርቼ አሳየኋቸው።
በዚያ ላይ ታንጎራጉራለች፣ ክራር ትጫወታለች፣ የዳንስ ቤትም ከፍታለች።
ዳንሱንም እያስተማርኩ ተጠቅሜያለሁ። ሙሽራ ልብስም እያከራየሁም እየሰፋሁም ህዝቡም ያውቃል፣ ህዝቡም የሚመሰክረውን ይህንን እንዲህ አድርጌ አካፍያቸዋለሁ በያዝኩት ሙያዬ።
በወቅቱ ስላልተለመደ ብዙዎች ባይወዱላትም የፀጉር ተኩስ ስራን ለብዙዎች ቀስ በቀስ እንዲወዱትና እንዲለምዱት አድርጋለች። በዚህም ሜሪ በከተማዋ ዝናዋ የናኘ ነበር።
ሰው ወረተኛ ንፋሱ ቀበጥ ንፋሱ ቀበጥ መሀል ቢያሳለኝ እንዴት ልቀመጥ?
በአንድ ወቅት ታዋቂው ደራሲ መስፍን ሀብተ ማርያም የኢትዮጵያ ሙዚቃ ጥንትና ዛሬ በሚል ባስነበበው ጽሑፍ ላይ የጥንት አቀንቃኞች ለሙያው የታመኑ እንጂ ንዋይ ለማፍራት የቀደሙ አልነበሩም። ዕውቋ ድምፃዊት ማርያም አኬባ አዲስ አበባ በመጣች ጊዜ ቀዳማዊ ኃይለ ሥላሴ የሀገራቸውን ገበና ለመሸፋፈን ሲሉ ከወቅቱ ምርጥ ድምፃዊት ሜሪ አርምዴ ጋር እንድትገናኝ አድርገዋት ነበር።
በተባለው መሰረት ሁለቱ ታዋቂ አቀንቃኞች ተገናኝተው በመኪና ሲዘዋወሩ ሜሪ በድሉ ሕንፃን በጣቷ ጠቁማ የእሷ ንብረት እንደሆነና የናጠጠች ሀብታም መሆኗን ለማርያም አኬባ ነግራታለች ይባላል። የሜሪ አስገራሚ ገጠመኝ ነው። የክራሯ እመቤት ሜሪ አርምዴ።
ወፍራም አጠና ነው ያነጠፍሽው ፍራሽ የሱሉልታ ሳር ነው። እግርሽ ተጣጠበ 7 ዓመቱ ነው።
እንቅፋት ሬዲዮ።